ጸጉሯ ወርዶ ወርዶ፣ ጸጉሯ ወርዶ ወርዶ ይጠቀልላል እንደ ሰርዶ፣ ጸጉሯ ወርዶ ወርዶ ይሉታል። ጸጉር ዝጋ ነው። ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? ሰላም ለእናንተ ይሁን ብያለሁ። የሀብታም ዩቲዩብ ተከታዮች በሙሉ እንደምን አላችሁ? በያላችሁበት ሰላምና ጤናን እመኝላችኋለሁ። ሀብታም ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። እንዴት ናችሁ ውዶቼ? ሁሉ ሰላም? እኔ ጋር ሁሉ ሰላም ነው። ፀጉሬን እያበጠርኩኝ ነው። ፀጉሬን እያበጠርኩኝ ነው። አሁን የማበጥርበት ምክንያት ይህ ምንድን ነው? በባለፈው ቪዲዮ ላይ ሙዝና አቮካዶ አንድ ላይ ፈጭቼ በረዶ ቤት ውስጥ አስቀምጬ ነበር። ይኸው ዛሬ ልቀባው፣ ዛሬ ስለምታጠብ ከመታጠቤ በፊት ቀባዋለሁ ማለት ነው። ይህ በጣም ነው የሚያምረው። የምሬን ነው የምነግራችሁ። ምንም ነገር አይሆንም፣ ምንም ነገር። እና እኔ እስከ ዛሬ ዝም ብዬ አውጥቼ ጥል ነበረ። በልተን የተረፈንን እጥለው ነበረ። እና ውዶቼ ፀጉራችንን ከመታጠባችን በፊት ብንመግበው በጣም አሪፍ ነው። ፀጉርን ጽድት ያደርገዋል፣ ወዛማ ያደርገዋል ፀጉርን ማለት ነው። እኔ የምሬን ነው የምነግራችሁ። ፀጉሬን በዚህ በሙዝና በአቮካዶ እንቁላል አደርግበት ነበረ፣ ግን የሰኔ ጾም ስለገባ እኔ እንቁላል አልጠቀምም። ትንሽዬ olive oil አድርጌበታለሁ። ከዛ ያው ሙዝና አቮካዶ ብቻ ምንም አይነት ነገር የሌለው ማለት ነው። እሱን አሁን እቀባና ስራዬን እሰራለሁ። ለአንድ ለ2 ሰዓት ያክል ፀጉሬ ላይ ይቀመጣል። ከዛ በኋላ steam ያደርጋል ማለት ነው። በፌስታል ጥቅልል አድርጌ አስረዋለሁኝ። ከዛ በኋላ ስራዬን እሰራለሁ። ለአንድ ለ2 ሰዓት steam ከሆነልኝ በኋላ ሻወር እገባለሁ ማለት ነው። እና ፀጉራችሁን ከመታጠባችሁ በፊት ባገኛችሁት ነገር መግቡት መጀመሪያ። የእውነት ነው የምነግራችሁ፣ ለውጥ አለው። ለውጡን በቃ ይሁን ደስ ይላችኋል፣ ጽድት ይላል ፀጉር። እንደገና ደግሞ ወዛማም ያደርጋል። ነጫጭባ ሆኗል የኔ ፀጉሬ። እኔ ፀጉሬ ምንም አይነት ውህድ አሳድጎልኝ አይደለም፣ ግን ደግሞ የሚጠቀሟቸው ውህዶች ደግሞ አሪፍ አሪፍ ውህዶችም አሉ። ለምሳሌ እኔ የዛሬ ዓመት አካባቢ ላይ ፀጉሬ በጣም ተበላሽቶ ነበረ፣ ብጥስጥስጥስ እያለ ይወርቅ ነበር ምናምን። በነገራችን ላይ እኔ በጣም ሰነፍ ነኝ። እኔ ፀጉሬን treat አድርጌው አላውቅም። ማለት አሁን ፀጉር ብዙ የሌላቸው ልጆች አሉ፣ በጣም የሚንከባከቡ ፀጉራቸውን። እኔ እንደዛ የምንከባከበው ብሆን ኖሮ የትና የት በደረሰ የምር። እና ማንኛውም ነገር እንክብካቤ ይፈልጋል። እንክብካቤ ካደረግንበት ማንኛውም ነገር ጥሩ ይሆናል። የምሬ ነው የምነግራችሁ። እና እኔ የዛሬ ዓመት አካባቢ ምንም አይነት ውህድ የሚባል ነገር አልጠቀምም። ግን ሙዝና አቮካዶ ከመታጠቢ በፊት እንዲህ አልፎ አልፎ ማለት ደስ ደስ ባለ ቀን እቀባለሁ። ግን እኔ ትዝ የሚለኝ ሻወር ልገባ ልታጠብ ስል ማለት ነው። ሻወር ቤት ውስጥ ስገባ ነው ወይኔ ፀጉሬን ብቀባው ኑሮ፣ treat ባደርገው ኑሮ፣ መጀመሪያ ብመግበው ኑሮ እላለሁ። አይ በቃ ዛሬ ልታጠብና ሌላ ጊዜ እቀባለሁ፣ እቀጥረዋለሁ። እና እኔ በጣም ሰነፍ ነኝ ራሴን treat ለማድረግ ማለት ነው። ያው ንጽህናዬን እጠብቃለሁኝ እንጂ እንደዚህ ይሄ መቀባባት ምናምን ምናምን ነገር በቃ የለም እኔ ጋር። እና ይህ ምንድን ነው ካለሁበት ሁኔታ አንጻር ካለኝ ጊዜም አንጻር ነው። እና ግን ምንም አይነት ይሁን በቃ የሻይ ጊዜያችን ይሄ ምንድን ነው ቁርስም ምሳም ከምንበላት ጊዜያችን ላይ ቀንሰን ለራሱ ፀጉራችንን ብንንከባከብ አሪፍ ነው እላለሁኝ። ስልክ ከምናይበት ሰዓትም ቀንሰን ብቻ ካሰብንበት ምንም ምንድን ነው የሚባለው ከልብ ካነቡ እንባ አይገድብም የሚባል ነገር አለ አይደል? ነው ወይስ ተሳሳትኩኝ? ከተሳሳትኩኝ comment ላይ ያሳውቁኝ ማለት ነው። እና ፀጉራችሁን በደንብ አድርጋችሁ ተንከባከቡ። እና እኔ የዛሬ ዓመት አካባቢ አንዲት ጓደኛዬ፣ በጣም የምወዳት ጓደኛዬ፣ ኧረ አንቺ ፀጉርሽን ተንከባከቢው፣ ተይ ፀጉርሽን ተቀባቢው ትለኝ ነበር። እኔ normal እታጠበዋለሁ፣ በቃ ቅባት እቀባለሁ። ከዛ ውጭ ምንም አይነት ነገር አላደርግበትም፣ አልጠቀምም ማለት ነው። ግን ከዛ ምንድን ነው የምትጠቀሚው ስላት ተልባና ቁርንፍድ እኔ ብዙ ጊዜ እጠቀማለሁ። የተልባን ጀል እጠቀማለሁ። የቁርንፍድን ውሃ ፀጉሬን ማሳጅ አደርግበታለሁ እና ተጠቀሚው አለችኝ። Okay አልኩኝና እንደዛ ከሆነማ እስኪ እኔም ልሞክር ብዬ፣ ተልባ ያው የሌለበት ሀገር የለም፣ የምር አለ፣ ሁሉም ቦታ ሁሉም ሀገር ላይ አለ። ተልባ የሌለበት ቦታ የለም። እና ለምን አልሞክረውም አልኩኝና search አደረግኩኝና ሴትዮዬን በአረበኛ ስሙንም አላውቀውም፣ አረቦቹ አይጠቀሙትም ተልባን ብዙ ጊዜ። ከዛም አንጻር ይህንን ነገር እፈልጋለሁ ያልኳት ሴትዬን አመጣችልኝ ማለት ነው። ከዛ እኔም መጠቀም ጀመርኩኝ ተልባ እና ቁርንፍድ፣ ከዛ የስጋ መጥበሻ፣ የስጋ ጠብሼ ነው የምበላው። እኔ ፀጉሬን ተቀብቼ እኮ አላውቅም። ከዛ የስጋ ሮዝመሪ አድርጌ አንድ ላይ ጓደኛዬ ባለችኝ መሰረት አደረግኩኝና ፀጉሬን ማሳጅ ማድረግ ጀመርኩኝ በውሃው ማለት ነው። አንድ ላይ አድርጌ ዘፈዘፍኩት በተንተከተከ ውሃ ከተልባውም ከቁርንፍዱም ከሮዝሜሪውም አድርጌ አንድ ላይ በእንደዚህ አይነት ብርጭቆ ዘፍዝፌ አሳደርኩት። 24 ሰዓት አቆይቼ ከዛ አጥልዬ ፍሪጅ ውስጥ አስቀምጬ ግን እንደዚህ ጠዋት ወይንም ማታ ፀጉሬን ማሳጅ አድርጌ ጎንጎን አድርጌው ምናምን ስተኛ ፀጉሬ ግልብጥ ብሎ በቃ አመረበት። ወደ ከፊት ለፊቴ ምናምን የመበጣጠስ ባህሪ የነበረው እንዳለ ፊቴ ወይኔ ፊቴ ሁሉ ፀጉር ሊሆን ነው እንደ እስክል ድረስ ማለት ነው። እና ጓደኛ አየሽ ለውጡን አለችኝ። እና እኔ እንደውም ለውጥ አለው በጣም ብላ፣ አንዳንዴ ጓደኛ ልክ እንደ መስታወት ልንጠቀማቸው ይገባል ጓደኞቻችንን ማለት ነው። እና ፀጉራችሁን ተንከባከቡት፣ የምር ተንከባከቡት። እኔ ተንከባክቤው አላቅም ነበረ፣ ግን አሁን በቃ እንከባከባለሁ፣ ወስኛለሁ። ፀጉሬን እንከባከባለሁ። ከኔ ጋር አብራችሁ challenge መጀመር የምትፈልጉ ኑ አብረን እንጀምር እላለሁ። እና እኔ ይህንን እቀባለሁ ማለት ነው ውዶቼ። በጣም ነው ደስ የሚለው። ከበረዶ ቤት ነው የመጣው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቃ በጣም ደስ ይላል። እኔ በፊት እናቴ ከምቀባ ፀጉሬን ብበላው ነው ደስ የሚለኝ። በቃ መብላት አቮካዶን በሰላጣ ምናምን መብላት ነው የምወደው ከመቀባት ይልቅ ማለት ነው። ግን በቃ እና እንደዚህ መቀባት ጥሩ ነው። አሁን በዚህ ሰዓት በተለይ ማለት ነው በቃ treatment አድርጉ ፀጉራችሁን የእንትን ማለት ነው። ይሄ ቁርንፍድና ተልባ ጀሉን ስሩና እውነት ተጠቀሙ። በዚህ ሰዓት እንትን ጀሉን የተልባውን ጀልና ቁርንፍዱን አንድ ላይ አድርገን ከቀመምነው በኋላ ከዛ በኋላ እንጠቀመው። አሁን በዚህ ሰዓት ፍሪጅ ውስጥ አስቀምጠን ነው ግን የምንጠቀመው። ስንጠቀም ከፍሪጅ ውስጥ እያወጣን ማለት ነው። ምክንያቱም የመበላሸት ባህሪ ያሉ በዚህ ሰዓት ምንም አይነት ነገር ውጭ ሊቀመጥ አይችልም እና ፀጉራችን ላይም ቀዝቃዛ ነገር ለማድረግ ደስ ይለናል፣ ቅዝቅዝ ያለ ነገር ምክንያቱም ሙቀት ስላለ ማለት ነው ውዶቼ። እና ይብላችሁ እኔ እንደዚህ ቀባው እና እንደዚህ ነበረ ክፍለ ሀገር ቅቤ የምንቀባው። እና እንደዚህ ማሳጅ አድርጉ ፀጉራችሁን በደንብ። እና ውዶቼ እኔ እንደዚህ ካደረግኩኝ በኋላ በፌስታል ጥቅልል አድርጌ steam ያደርግልኛል፣ እታጠበዋለሁ። እና በጣም አሪፍ ነው። የእንትን የቁርንፍድ ውሃና የተልባ ተልባና ቁርንፍድ ሮዝሜሪ አንድ ላይ አድርጋችሁ በፈላ ውሃ እንደዚህ እኔ አሁን ባሳየኋችሁ እቃ ውስጥ አድርጋችሁ ክድን አድርጋችሁ አስቀምጡት። ጀሉን ያወጣላችኋል። ከዛ በማጥለያ አጣሩት። ካጣራችሁት በኋላ በማጥለያ ካጣራችሁት በኋላ ፍሪጅ ውስጥ አስቀምጡ እና ወይ ጠዋት ወይ ማታ፣ ጠዋት ቢሆን ይመረጣል። ግን ደግሞ ጠዋት ያልተመቻችሁ ማታ ከመተኛታችሁ በፊት ፀጉራችሁን ማሳጅ ድርግ አድርጋችሁት ጉንጉን አድርጋችሁት ተኙ። 3 ቀን 4 ቀን ችግር የለውም። በጣም ደስ የሚል ሽታ ነው ያለው። ቁርንፍድ በጣም ደስ የሚል ነው። ተልባ ሽታ የለውም ሲጀመር። ተልባ ሲቆላ ነው ሽታ ያለው፣ ካልተቆላ ሽታ የለውም። እኔ ተቆልቶ የሚወቀጠውን ነው ሽታ ያለው የተልባ። ቁርንፍድ ደግሞ በተፈጥሮ ሽታው ደስ የሚል ነው እና እንደዛ አድርጋችሁ እኔ ቁርንፍድን አብዝቼ ሻይ ነው የምጠቀምበት እንጂ እንደዚህ ፀጉሬን ተጠቅሜ አላውቅም ነበረ። ግን በጣም አሪፍ ነው። ለውጥ ግን ለውጥ በአንድ ጊዜ አይመጣም። ለውጥ በአንዴ አይመጣም፣ በሂደት ነው። ትዕግስት ያለው ሰው እንግዲህ የፈለገውን ነገር ያገኛል ማለት ነው። እና ይህን ይመስላል ጓደኞቼ።
እና እኔ እንደዚህ አድርጌ ጨርሼ ያው ልክ እንደባለፈው አስረዋለሁ ማለት ነው። ግን በደንብ አድርጌ እንትለዋለሁ፣ ማሳጅ አደርገዋለሁ፣ እቀባዋለሁ። አላለቀብኝም አለኝ እና በጣም አሪፍ ነው፣ ደስ ይላል። ሀብታም ነኝ። እንግዲህ ይህንን comment ኤን ይህንን ቪዲዮዬን አይታችሁ comment፣ like፣ subscribe፣ share ማድረጋችሁን አትርሱ ቤተሰቦቼ። አዲስ የሆናችሁ ደግሞ እንግዲህ የሀብታምን ዩቲዩብ ተቀላቀሉ፣ አበረታቱኝ፣ አጠንክሩኝ። አዲስ ጀማሪ ነኝ። እናንተ ካበረታችሁኝ፣ እናንተ appreciate ካረጋችሁኝ ደግሞ እኔ ያው ሁሌም ደግሞ አበረታታለሁ ማለት ነው። መቼም አንድ ሰው አድናቆት ሲኖረው ነው ለሚሰራው ስራ ሊቀጥልበት የሚችለው እና ውዶቼ አበረታቱኝ፣ አጠንክሩኝ እላለሁ እና ተንከባከቡ። ፀጉራችሁን ከተንከባከባችሁት ለውጥ ታመጣላችሁ። እኔ አሁን ፀጉሬ በጥስጥስጥስ ቀስ እያለ ደግሞ መስዝ ንቅል እኮ ነው ደግሞ የሚለውና በቃ ይሄ ነው ፀጉሬ። በጣም ደስ ይላል ብታይ፣ በጣም በጣም ነው ደስ የሚለው የእውነት ከምላችሁ በላይ። እና ተቀቡ፣ እንደዚህ እየሰራችሁ ተጠቀሙ እላለሁኝ። እንግዲህ የዛሬ ቆይታዬ ይህን ይመስል ነበረ። ድጋሜ በሌላ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። Bye bye። Like፣ subscribe፣ share ማድረጋችሁን እንዳትረሱ። አዳዲስ የሆናችሁ ቤተሰቦች ደግሞ ተቀላቀሉኝ በቅንነት support አድርጉኝ፣ አበረታቱኝ። የእናንተ ማበረታታት ለእኔ ይጠቅመኛል ማለት ነው እና በሌላ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። Bye bye።